ቤተክርስቲያን አስተዳዳሪ፣ ክቡራን አበው አይንተ እግዚአብሔር ካህናት፣ አባቶች መነኮሳት፣ አባቶች ቆሞሳት፣ ሊቃውንተ ቤተ ክርስቲያን፣ መምህራን፣ መምህራት፣ ዘማሪያን፣ ዘማሪያት፣ እንዲሁም የሰንበት ትምህርት ቤት መዘምራን፣ ከሩቅም ከቅርብም የቅዱስ ሩፋኤል ወዳጆች ሆናችሁ ወደዚች ቅዱስ ቤተ ክርስቲያን ደጅ የተሰበሰባችሁ ምዕመናን፣ ምዕመናት፣ በወደደን ባከበረን በአምላካችን ፍጹም ሰላም እንደምን አመሻችሁ? እንደምን ዋላችሁ? እንደምን እስከዚህ ሰዓት ደረሳችሁ? አሜን። በቸርነቱ በምሕረቱ በይቅርታው በዚች ደጅ እንድንሰበሰብ የፈቀደልን የረዳን፣ እንደ ኃጢአታችን ክፋት እንደ እምነታችን ማነስ ሳይሆን እንደ ቸርነቱ እንድንገባ ያልከለከለን፣ ወደ ቅድስት ደጁ እንድንቀመጥ አትፈልጉም አታስፈልጉም ብሎ ያላባረረን አባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። አምላካችን ቅዱስ እግዚአብሔር ቢወድና ቢፈቅድ ከዚህ ሰዓት በኋላ ባለን ጥቂት ደቂቃ ሕያውና ዘላለማዊ የሆነውን የአምላካችንን ቅዱስ ቃል እንማራለን። እንግዲህ ያው ዛሬ ዋዜማው ላይ የምንገኝ ስለሆነ በሌሊቱ ክፍለ ጊዜ ካህናት ሊቃውንተ ቤተ ክርስቲያን ሌሊቱን ሲያመሰግኑ የሚያድሩ ስለሆነ ምዕመናንም ምዕመናትም ምናልባት ቤታችሁ ገብታችሁ ተመልሳችሁ የምትመጡ ሊሆን ስለሚችል በተቻለን አቅም በጣም በአጭሩ ትምህርታችንን ለመማር እንሞክራለን። አምላካችን ቅዱስ እግዚአብሔር በጉባኤያችን መሀል ተገኝቶ እንዲያስተምረን፣ እንዲመክረን፣ እንዲገስጸን ቅዱስ ፈቃዱ ይሁንልን። ለዛሬ የምንማማርበት የትምህርታችን የመጽሐፍ ቅዱስ ክፍለ ምንባብ የሚሆነው የሐዋርያው ቅዱስ ማቴዎስ ወንጌል ምዕራፍ 20 ከቁጥር 1 እስከ 16 ባለው ምንባብ መነሻነት የምንማር ይሆናል። አስቀድሜ የመጽሐፍ ቅዱሱን ቃል ምን እንደሚል በንባብ አሰማችሁና ከዛ በኋላ ወደ ዕለቱ ትምህርታችን እንሄዳለን። የማቴዎስ ወንጌል ምዕራፍ 20 ከቁጥር 1 እስከ 16 ያለው የጌታችን የኢየሱስ ክርስቶስ ቃል እንዲህ ይላል። መንግሥተ ሰማያት ለወይኑ አትክልት ሰራተኞችን ሊቀጥር ማልዶ የወጣ ባለቤት ሰውን ትመስላለች። ሰራተኞችንም በቀን 1 ዲናር ተስማምቶ ወደ ወይኑ አትክልት ሰደዳቸው። በ3 ሰዓትም ወጥቶ ሥራ የፈቱ ሌሎችን በአደባባይ ቆመው አየ። እነዚያንም እናንተ ደግሞ ወደ እኔ አትክልት ሂዱ፣ የሚገባውንም እሰጣችኋለሁ አላቸው። እነርሱም ሄዱ። ደግሞ በ6ና በ9 ሰዓት መጥቶ እንዲሁ አደረገ። በ11ኛውም ሰዓት መጥቶ ሌሎችን ቆመው አገኘና ሥራ ፈታችሁ ቀኑን ሙሉ በዚህ ስለምን ትቆማላችሁ? አላቸው። የሚቀጥረን ሰው ስላጣን ነው አሉት። እርሱም እናንተ ደግሞ ወደ እኔ አትክልት ሂዱ፣ የሚገባውንም ትቀበላላችሁ አላቸው። በመሸም ጊዜ የወይኑ አትክልት ጌታ አዛዦቹን ሰራተኞቹን ጥራና ከኋለኞቹ ጀምረህ እስከ ፊተኞቹ ድረስ ደመወዝ ስጣቸው አለው። በ11ኛው ሰዓትም የገቡ መጥተው እያንዳንዳቸው 1 ዲናር ተቀበሉ። ፊተኞቹም በመጡ ጊዜ አብዝተው የሚቀበሉ መስሏቸው ነበር። እነርሱ ደግሞ እያንዳንዳቸው 1 ዲናር ተቀበሉ። ተቀብለውም እነዚህ ኋለኞቹ አንድ ሰዓት ሰሩ፣ የቀኑን ድካምና ትኩሳት ከተሸከምን ከኛ ጋር አስተካከልሃቸው ብለው በባለቤቱ ላይ አንጎራጎሩ። እርሱ ግን መልሶ ከእነርሱ ለአንዱ እንዲህ አለው፣ ወዳጄ ሆይ አልበደልኩም፣ በ1 ዲናር አልተስማማኸኝምን? ድርሻህን ውሰድና ሂድ። እኔ ለዚህ ለኋለኛው እንዳንተ ልሰጠው እወዳለሁ። በገንዘቤ የወደድኩትን አደርግ ዘንድ መብት የለኝምን? ወይስ እኔ መልካም ስለሆንኩ ዓይንህ ምቀኛ ናትን? እንዲሁ ኋለኞች ፊተኞች፣ ፊተኞችም ኋለኞች ይሆናሉ። የተጠሩ ብዙዎች፣ የተመረጡ ግን ጥቂቶች ናቸው ይላል። ስለ ቃሉ የአምላካችን የልዑል እግዚአብሔር ስም የተመሰገነ ይሁን። ምናልባት ይህንን ሁሉ ለማስታወስ ሊከብድ ስለሚችል እኛ ቁጥር 6 ላይ ባለው ኃይለ ቃል መነሻነት እንማራለን። እስኪ ስራ ፈታችሁ በሉ፣ ለምን ትቆማላችሁ? እስኪ ድጋሚ አብረን እንበለው። ስራ ፈታችሁ ለምን ትቆማላችሁ? እስኪ ድጋሚ እናንተ በሉት። ለምን ታደርጋላችሁ በሚል ርዕስ እንማራለን። ጉባኤ ሐዋርያትን በአካል፣ ጉባኤ ሊቃውንትን በረድኤት፣ ጉባኤ ነቢያትን በመንፈስ የባረከ አምላካችን የእኛንም ጉባኤያችንን ይባርክልን ይቀድስልን። የራቀውን አቅርቦ የረቀቀውን አጉልቶ ምስጢርን የሚገልጽ እርሱ መንፈስ ቅዱስ ለሁላችንም የምንሰማበትን ሰምተን የምንለወጥበትን የተረጋጋ ልብና ሕሊና እንዲሰጠን ቅዱስ ፈቃድ ይሁንልን። ይህንን የምሳሌ ትምህርት ያስተማረው ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ወንጌልን ለሚያነብ ሰው እንግዲህ አንዱ ከሚያስተውላቸው ነገሮች መካከል ጌታችን እና መድኃኒታችን አምላካችን ኢየሱስ ክርስቶስ ደቀ መዛሙርቱን ሆነ ቃሉን ለመስማት በማንኛውም ቦታ ይሰበሰቡ የነበሩትን ሰዎች የሚያስተምርበት መንገድ የተለያየ ነው። አንዳንዶች ቃሉን ለመስማት የሚመጡትን የሚያስተምራቸው በቀጥታ ሊረዱት በሚችለው አማርኛ ነው። ሌሎችን ደግሞ ቃሉን ለመስማት የሚመጡትን ሰዎች የሚያስተምራቸው በምሳሌ ነው። ለምን በምሳሌ ጌታችን ያስተምራቸዋል? በቀጥታ መናገር ሲችል፣ ሰዎችም ደግሞ በምሳሌ ሲማሩ ምናልባት ጉዳዩ ግልጽ ላይሆንላቸው ስለሚችል ማስተላለፍ የሚፈልገውን መልእክት እንዲሁ በቀጥታ ቢያስተላልፍላቸው አይቀልም ወይ ብለን ልንጠይቅ እንችላለን። ጌታችን ኢየሱስ ክርስቶስ በምሳሌ ያስተምርበት የነበረበትን ምክንያት ለመረዳት ክርስቲያኖች የሚከተሉትን ሕዝብ ቃሉን ለመስማት ዙሪያው ላይ ያሉትን ሰዎች ማጤን ያስፈልጋል። የሐዋርያው የራሱ የቅዱስ ማቴዎስ ወንጌል ምዕራፍ 5 እንዲሁም ምዕራፍ 6 ጌታችን መድኃኒታችን ኢየሱስ ክርስቶስ በተራራው ስብከት ዙሪያው ላይ የነበሩትን ሰዎች ያስተማረበት የመጽሐፍ ቅዱስ ክፍል ነው። በዚህ መጽሐፍ ቅዱስ ክፍል ላይ ጌታችን ኢየሱስ ክርስቶስን ይከተሉት የነበሩት ሕዝብ እጅግ ብዙ ነበሩ። እነዚህም የሚከተሉትን ሕዝብ ሊቃውንተ ቤተ ክርስቲያን በትርጓሜያቸው ሲያስተምሩ ምን ይላሉ? ጌታችንን የሚከተሉት ሰዎች በሙሉ የሚከተሉት ለአምስት ምክንያት ነው ይላሉ። ለስንት ምክንያት? ለአምስት ምክንያት ጌታችንን ይከተሉት ነበር። አንዳንዶች ጌታችን ካለበት ሄደው የሚቀመጡት ለመማርም የሚመጡት ቃሉን ለመስማት ነው። አምላካችን ኢየሱስ ክርስቶስ የሚያስተምረውን የአንደበቱን ንግግር ለመስማት ብለው ከሩቅም ከቅርብም ተጠራርተው ይመጡ ነበር። አንዳንዶች ደግሞ ካለበት ቦታ ሄደው ለመማር የሚመጡት ቃሉን ለመስማት ሳይሆን ተአምራትን ፈልገው ነበር። ጌታችን በመዋዕለ ሥጋዌ ዘመኑ በዚህ ምድር ላይ ሲዟዟር ቃሉን ከማስተማር ባለፈ ዋና ጉዳይ ሆኖ ከወረደበት ሰው ከሆነበት ከዕፀ መስቀሉ ታላቅ ድህነት ውጪ እግረ መንገዱን ሲሄድ ብዙ ሕሙማነ ሥጋን ፈውሷቸዋል። ለዛ ነው ቅዱስ ኤፍሬም ሶርያዊ ሰዎችን አምላካችን መድኃኒታችን ኢየሱስ ክርስቶስ ያዳናቸው በሁለት መንገድ ነው። አንደኛው በአብይ ድህነት ነው ይላል። አብይ ድህነት የሚባለው አምላክ ሰው የሆነበት ምክንያት ነው። ይህም ለመወለድ፣ ለመጠመቅ፣ በደብረ ታቦር ክብሩን ለመግለጥ፣ በሆሳዕና ወደ ኢየሩሳሌም ገብቶ መድኃኒት ነውና በሕፃናት አንደበት ለመመስገን ብቻ አይደለም፣ ሥጋውን ቆርሶ ደሙን አፍስሶ ቤዛ ሆኖ ሊያድነን ነው። ዋናው አምላክ ሰው የሆነበት ጉዳይ ለዚህ ነው። ሁለተኛው ግን ቅዱስ ኤፍሬም እንደሚናገረው ንዑስ ድህነት የሚባል አለ ይላል። ንዑስ ድህነት ማለት እግረ መንገዱን ወደ እግረ መስቀል ሲዟዟር ጌታችን ኢየሱስ ክርስቶስ በተለያዩ ከተሞች ሲሄድ ያገኛቸውን ሕሙማነ ሥጋ የሆኑትን፣ ተአምራት የሚፈልጉትን፣ ድህነት ፈውስ የሚያስፈልጋቸውን ሰዎች ይፈውሳቸው ነበር። ስለዚህ ሰዎች እርሱ ካለበት ሄደው የሚቀመጡት የነበረው የሥጋቸው ያለባቸውን ፈውስ ለመላቀቅ ነው። ለዛ ነው መተርጉማነ ቤተ ክርስቲያን ክርስቶስን የሚከተሉት ሰዎችን በሙሉ ስለ ሁለት ምክንያት ነው አሁን ብለን ያነሳነውን ቃሉንና ተአምራቱን ምክንያት አድርገው እንዲህ ይላሉ። ጌታችን ኢየሱስ ክርስቶስ ሕሙማነ ሥጋን በሉ በተአምራቱ፣ ሕሙማነ ነፍስን በቃሉ ይፈውሳቸዋል። ስለዚህ ሰው ስለ ነፍሱ በሽታ ሲል ቃለ እግዚአብሔር ይሰማል። ከኃጢአት መላቀቅ የሚቻለው ክርስቲያኖች በምንጠመቀው ወይም ገብተን በምንጸበለው ጸበል ብቻ አይደለም። በምንጾመው ጾም፣ በምንሰግደው ስግደት፣ በምንሰጠው ምጽዋት ብቻ አይደለም። ይህን ለማድረግ አስቀድሞ መሰረት ሊጣል ያስፈልገዋልና ዋናው የምናደርገውን ለምን እንድናደርገው፣ የምንፈጽመውን ለምን እንደምንፈጽመው የሚያስገነዝበን ቃሉ ነው፣ ቃለ እግዚአብሔር ነው። ስለዚህ ተአምራትን ፈልገው የሚከተሉት ነበሩ። ስለ ራባቸው፣ ስለ ጠማቸው የአምስት ገበያ ሕዝብ ሁለት ዓሣና አምስት እንጀራ ሲያበረክት ስላዩት እንደዚህ ምክንያት ብለው ለተአምራት ብለው የሚመጡ ነበሩ።
ሶስተኞቹ ደግሞ ጌታችንን ይከተሉት የነበሩበትን ምክንያት ደግሞ ሲያስረዱ ሊቃውንተ ቤተ ክርስቲያን ለክስ ብለው ደግሞ የሚጠጉት ነበሩ። ከሚናገረው ንግግር ስህተት ፈልገው፣ ከሚያስተምረው ትምህርት ድክመት ፈልገው፣ ተናግሮ ምን ሊስት ይችላል፣ በሚናገረው ቃል ውስጥ ደግሞ ምን ስህተት ሊገኝበት ይችላል ብለው ጌታችንን ይከተሉት የነበሩት ፈሪሳውያን እንዲሁም ደግሞ ካህናተ አይሁድ ነበሩ። አራተኞቹ ጌታችንን ይከተሉት የነበሩት ደግሞ ስለ ውበቱ ነው። ስለምኑ አልኳችሁ? ስለ ውበቱ ይከተሉት ነበረ። ደምግባቱ ያማረ፣ ሌሎችን ውበት ይሰጣቸው የነበረው ራሱ የውበት ባለቤት የሆነውን ክርስቶስን ውበቱን ለማየት ብለው የሚከተሉትም ነበሩ። ያንን ውበቱን አይተው የፈዘዙ፣ ያንን ውበቱን አይተው ደምግባቱ የማረካቸው ሰዎች በሙሉ ይከተሉትና እዛው ካለበት ቦታ ላይ ተቀምጠው ዓይን ዓይኑን ያዩት ነበር። አምስተኞቹ ጌታችንን የተከተሉት ደግሞ እርሱን ራሱን ፈልገውት ነው። ስለዚህ ሊቃውንቱ በእንደዚህ አይነት መልኩ ክርስቶስን የተከተሉትን ሕዝብ እንደሚያስረዱት ሁሉ አሁን እዚህ ቅድስት ቤተክርስቲያን ውስጥ የተሰበሰብነው በዛ ቢባል ከዚህ ከአምስቱ ምክንያቶች አንዘልም። ዛሬ ቤተክርስቲያን ውስጥ የመጣን ሰዎች ምናልባት የመጣነው ቃለ እግዚአብሔር ፈልገን ጉድለታችንን እንዲሞላልን፣ በነፍሳችን የቆሰልነውን ቁስል ሊፈውስልን የሚችል ስጋዊ ሐኪም እንደሌለም ጭምር አውቀን እግዚአብሔር ሕመማችንን አውቆ እንዲያድነን ስለምንፈልግ ቃለ እግዚአብሔር ለመስማት የመጣ አለ። የቤተ ክርስቲያን ደግሞ ውበቷ ማርኮት የመጣ አለ። ልክ የክርስቶስን ውበት አይቶ የመጣ ሕዝብ እንዳለ ሁሉ ውበቱ የቤተ ክርስቲያን ማርኮት ማለት እንዲሁ መሰባሰቡ፣ መዘመሩ፣ ውጫዊ ስነ ስርዓቶቹ በሙሉ ማርከውት የሚመጣ ሰው አለ። ይህም በነገራችን ላይ የሚነቀፍ አይደለም። አንዳንድ ሰው ቃሉን ለመስማት ብሎ መጥቶ የቤተ ክርስቲያን ውበት ግን አምሮትና ጠርቶት የመጣውን ሰው ሲያየው ዋናው በተሰባሰበና እንዲሁ ውበቱን ባለ አይደለም፣ ቃሉን በሰማ ነው ይላል። በእርግጥ ንግግሩ መልካም ቢሆንም እንደዚህ አይነት ሰዎች ግን እንዲህ ብለው አያቆሙ። አንዳንዴ መራር የሆነ ቃላትን ተናግረው ቤተ ክርስቲያን በምክንያት የመጡትን በምክንያት በመጡበት እንደማጽናት እኛ በመጣንበት ምክንያት ስላልመጡ ብለን ያባረርናቸው ሰዎች አሉ። ውበቱን ፈልገው የቤተ ክርስቲያንን የመጡ አሉ። ሶስተኞቹ ደግሞ ክርስቶስን ሲከተሉት እንደመጡት ሁሉ ለተአምራት ብለው ዛሬ መጡ ሊኖሩ ይችላሉ። የቅዱስ ሩፋኤልን ፈታሔ ማኅፀንነትን ሰምተው ትላንትና ከነሱ በፊት መጥተው አሊያም ከነሱ በኋላም ወደ ቤተ ክርስቲያን ደጅ ገብተው በተአምራት የተጎበኙ ሰዎችን ታሪካቸውን ሰምተው ማን አለ ምናልባት ዛሬ እኮ እግዚአብሔር እኔን ሊጎበኝ ይችላል ብሎ ቃሉን ለመስማት አይደለም። ልብ ብላችሁ ስሙ። ተአምራት ፈልጎ የመጣ ሰው አለ ዛሬ ከኛ መካከል። አራተኞቹ ደግሞ ዛሬ ቅድስት እዚች ቤተ ክርስቲያን ውስጥ የተሰበሰቡ ሰዎች ደግሞ የመጣ ነው ለምንድን ነው ይባል፣ አንዳንዶች ደግሞ ለክፋት ብለን የመጣን ሰዎች አሉ። ዛሬ ደግሞ ካህናቱ ምን ይሉ ይሆን ብለን ማለት ነው፣ መምህራኑ ምን ይሉ ይሆን፣ እቺ ቤተ ክርስቲያን መቼም የማትለው ነገር የለም ብሎ ለወቀሳ ለመፈራረጃ ክስ ፈልጎ የሚነቅፍበትን ነገር የትኛው ነው ብሎ መርጦ የሚመጣም ሰው አለ። ከዛ ውጭ ደግሞ በአምስተኛነት ወደዚች ቅድስት ቤተ ክርስቲያን የሚመጡ ሰዎች ደግሞ በምን ምክንያት ሊመጡ ይችላሉ ቢባሉ ደግሞ እንደዚሁ ዛሬውኑ ምክንያት ፈልገን በስማ በለው ብለን የመጣን ሰዎች አሉ። በዋነኝነት ታዲያ ጌታችን ኢየሱስ ክርስቶስ እንዳልኳችሁ በእነዚህ በተለያዩ ሕዝቦች ተሰብስቦ ስለሚያስተምረው ትምህርት ምክንያት በምሳሌ የሚያስተምረው ለምን መሰላችሁ? ምሳሌ አንደኛ የራቀውን ስለሚያቀርብ ነው። እስኪ የራቀውን ነው ስለሚያቀርብ። አዎ፣ ምሳሌ የራቀውን ያቀርባል። ለሰው ሕሊና ለመረዳት በጣም የከበደውን ነገር ምሳሌ የሚመሰለውን ነገር በትክክል ሆኖ ባይገኝም ስለዛ ምሳሌ የተመሰለለት ነገር ግን በቂ ግንዛቤ እንድናገኝ ስለሚያደርግ ክርስቶስ በምሳሌ ያስተምር የነበረው ሰዎች የከበዳቸውን ነገር እነሱ ሊረዱበት በሚችልበት መንገድ አቅርቦ ያስተምራቸው ነበር። ይህንን ብሂል ሊቃውንቱም ይከተሉታል። ለዛ ነው በጣም የቤተ ክርስቲያን ምስጢራት ብዙ ሰው ከሩቅ ሆኖ ሲሰማቸው በጣም ከባድ ናቸው፣ ጠጣር ናቸው፣ ምስጢር ናቸው የሚለው ቃል አንዳንዶቻችን ተጭኖን እንዲያውም ከመማር የተከለከልን ሰዎች አሉ። ስለዚህ እነዛ ምስጢር ናቸው የሚባሉት አንድም በጭንቅላታችን ብንመራመር ልንደርስባቸው የማንችልባቸውን ጉዳዮች ተመራምረን እግዚአብሔር ለእኛ ሊሰጠን የሚችለው ነገር የለምና አልመጣም የሚል ሰው መኖር የለበትም። ምንም ነገር እንኳን እግዚአብሔር አልሰጠኝም ብል ሕይወቱን የሰጠው ማለት እግዚአብሔር አይደለም? እንደዛም እያለ እንዲኖር እድሜ የቀጠለለት እኮ ባለቤቱ እኮ ነው።
ስለዚህ በ11 ሰዓት ሞተው ደግሞ የሚመጡ አሉ ይላል። ሁለተኛ ይላል ቅዱስ ዮሐንስ አፈወርቅ አሁን ከማለዳ ጀምሮ እስከ 3 ሰዓት ያለው ሰዓት ደግሞ የዕድሜ እርከን ብቻ አይደለም ይላል። ከማለዳ እስከ 3 ሰዓት ያለው ሰዓት ከአዳም እስከ ሄኖክ ያለውን ዘመን ያሳያል ይላል። እየሰማችሁ ነው? ከማን እስከ ማን? መልሱ እንጂ። ከማን እስከ ማን? ከአዳም እስከ ሄኖክ ያለውን ዘመን ያሳያል ይላል። በእያንዳንዱ ሰዓት ላይ የወይኑ ባለቤት ጥሪውን እንዳሰማ ሁሉ ክርስቶስም አምላካችንም ሰው ሲሆን ብቻ አይደለም ዞሮ እያስተማረ ሰዎችን መሰብሰብ የጀመረው። ሰው ከመሆኑ በፊትም ከአባታችን አዳም ጀምሮ እስከ ሄኖክ ያሉትንም በግሩም አጠራሩ ጠርቷል። እንደው ይህን ዘመናት ወደ ኋላ እስኪ ተመልሳችሁ አስቧቸው ክርስቲያኖች። ከአዳም እስከ ሄኖክ ያለው ዘመን የጽድቅ ዘመን ብቻ ይመስላል አይደል? የሰው ልጅ ሕይወት ታሪኩን ስትመለከቱ ከኃጢአት ላይ ኃጢአት እየጨመረ ነው የሄደው እንጂ ጽድቅ ላይ ጽድቅ እየጨመረ አልሄደም። አዳም የመጀመሪያው በደሉ ያልተሰጠውን አምላክነትን ሽቶ መውረድ ነው አይደል? ቢያንስ ከሱ ስህተት ልጆቹ አይማሩ። ልጆቹ እንኳን እኮ አንዱ ቃየል ሌላኛውን ወንድሙን አቤልን ገሎት። እንዲህ ብለው አላቆሙ። ግንብ ገንብተው ከላይ ያለውን አምላክ በጦር ወግተን እንገለዋለን ያሉ የሰናዖር ግንብ ሰራተኞችም ነበሩ። ሰው ታሪኩን ስትመለከቱት ምንም አላቆመም ክፋት መስራት ማለት ነው። በዛም ዘመን ላይ ግን እግዚአብሔር ይናገር ነበር። ኃጢአት ስለበዛ እግዚአብሔር መናገሩን ያቆማል። እኛ ስለረሳነው እግዚአብሔር ይረሳናል ልትሉ አትችሉም። ክርስቲያኖች፣ በፍጹም አይረሳም እግዚአብሔር። እናት የወለደችው ልትረሳ ትችላለች። እግዚአብሔር በፍጹም አይረሳም። ኃጢአተኞች ብንሆንም በሽተኛ መሆናችንን የሚያውቀው ባለመድኃኒቱ ሐኪምነቱን ሙያውን የሚያስፈልገውን መድኃኒቱን ከመስጠት አይከለከልም። የመጀመሪያው ከማለዳ እስከ 3 ሰዓት ያለችው ከአዳም እስከ ሄኖክ ያለችው ዘመን ናት ይላል። እየሰማችሁ ነው። ከ6 እስከ 9 ያለችው ዘመን ደግሞ ምንድን ናት ይባል? ከኖህ እስከ ሴም ያለችው ነው። በዛም ዘመን እግዚአብሔር ተናግሯል፣ የሚሰማው የለም እንጂ። ታስታውሱ ከሆነ የኖህ ዘመን ላይ ራሱ ባለቤቱ ጌታችን መድኃኒታችን ኢየሱስ ክርስቶስ ሰው ኃጢአቱ፣ በደሉ፣ ክፋቱ የግፍ ጽዋ ሞልቶ እስኪፈስ ድረስ እስከ ሰማይ ጣሪያ ድረስ ደርሶ ነበር። ምንም ምድር ላይ ያልሰራነው ኃጢአት አልነበረም። እግዚአብሔር ሊያጠፋን አልፈለግም። የምንመለስ ከሆነ መናገር ሽቶ ነበርና ተናገረ። ማንም ሊመለስ ግን አልቻለም። የተሰጠውን 120 የንስሐ ዘመን ወደኋላ ተመልሶ ንስሐ ገብቶ ምሕረትን ከመለመን ይልቅ አብዛኛው ሰው የእግዚአብሔር ምሕረቱ ቅርብ ነውና 100ውን ብንጨፍርበት 20ውን ንስሐ ብንገባበት ይበቃል። ኃጢአት በነገራችን ላይ በጣም እውነቴን የምላችሁ እንዴት ክፉ እንደሆነች አበው የኃጢአትን አሰሪውን ሰይጣንን ክፋት አስጀምሮ እንደማያባራ ለማሳየት ሲል ያስደቆነ ሰይጣን ሳያስቀስስ አይቀርም ይላል። እየሰማችሁ ነው። ሰይጣን ካስጀመረ ጀምሯልና እሱ ይፈጽመው አይልም። እስከ ፍጻሜው ይዞ ነው የሚሄደው። አሁን እንድትጠራጠር ካረገ ተጠራጥረህ እንድታቆም ያደርግ እስክትክድ ነው የሚያደርስ። ክዳህም እንድታስክድ ያደርጋል። አስክደህም ደግሞ መሪ ሆነ ሁሉን ነገር እንድትመራ ሊያደርግ ይችላል። ሰይጣን እጅግ ክፉ ነው። የኖህ ዘመን ሰዎችንም እግዚአብሔር አምላክ ያለባቸውን ክፋት አይቶ እንዲመለሱ ተናግሮ ነበር። ማንም ግን ዞር ብሎ አላየውም። 100 ዘመን ጨፈሩበት። እሺ 20ውን ይግቡበት። ሲያዩት በ100 ያደረጉትን ጭፈራ ምንም ችግር የለም፣ አንድ ዓመት ብንጨምርበትና 19 ደግሞ ንስሐ ብንገባበት እያሉ ዘመኑ እያለቀ መጣ። የዛ ዘመን ላይ ኖህ ሲናገር አልነበረ? ትጠፋላችሁ እያለ ሲሰብክ አልነበረ? የኖህ ስብከት እኮ የክርስቶስ ስብከት እኮ ትጠፋላችሁ፣ ላጠፋችሁ ነው፣ እባካችሁ ተመለሱ እያለ ማንም ጆሮ ሊሰጠው አልቻለም። እሱ ጆሮ ባይሰጠው በጣም የሚደንቀው ነገር ህዝቡ፣ እንስሳቱ ግን ጆሮ ሰጡት። እንዴት አትሉ? እስኪ እንዴት በሉ በሉ እንጂ። ልክ አሁን እንደሰማችሁ ደውል እንዲህ ማለት ነው። ተደወለ። እንስሳት አራዊት በሙሉ ተሰብስበው ለሰው የተሰራው መርከብ ውስጥ ገቡ። ወንድ ሴት ሆኖ ማለት ነው። ሰዎቹ ግን ከኖህና ከሚስቱ ከልጆቹና ከሚስቶቻቸው ውጪ ማንም አልፈልግም አሻፈረኛል። ተሰበሰቡ። አንድ ላይ ሆኑ ኃጢአት ሲሰሩ አንድ ላይ ኃጢአት የሰሩት በሙሉ ጠፉ። እግዚአብሔር ግን በዘመኑ እንዳይጠፉ ተናግሯል አልተናገረም? ተናግሯል። ስለዚህ ከ6 እስከ 9 ያለው ዘመን ደግሞ እሱ ነው ይባላል። 11 ሰዓት የተባለውስ ምንድን ነው ብትሉ ክርስቲያኖች፣ ቅዱስ ቄርሎስ ዘእስክንድርያ በተለየ መልኩ ስለሱ ያስተምራል። 11ኛዋ ሰዓት መጨረሻዋ ሰዓት የምትባለው ግን መምህራንን አልሰማም ላሉ፣ ነቢያቱን አስነስቼ ስሰብክ ጆሮ አልሰጥም ላሉ ሰዎች በሙሉ አንድያ ልጄን ጭምር ሰጠኋቸው አለ።
እሱን ምናልባት ሰምተው የሚመለሱ ከሆነ ተብሎ ማለት ነው። አሁን የዚህ ዘመን ሰዎች የሐዲስ ኪዳን ክርስቲያኖች ለምን እንደሚፈረድብን ታውቃላችሁ? እንደ ቀደሙት ዘመን የክርስቶስን መልእክተኞች ያልሰማን ብቻ አይደለንም፣ እኛ እራሱ ባለቤቱንም ለማድመጥ ጆሮአችንን የደፈንን ስለሆነ ነው። ለዛ እኮ ነው አባቶቻችን በሚያነቡት ወንጌል ላይ ሰምታችኋል፣ የሚሰማ ጆሮ ያለው መስማትን ይስማ ሲሉ፣ አዎ ጆሮ እያለን ለክርስቶስ ጆሮ መስጠት እኛ ከብዶ ነው። መስማቱን ነው እንጂ ልናዳምጡ አልፈልግም። የሚገርም ነው። በእያንዳንዱ ሰዓት የወይኑ ባለቤት ተጣራ ማለት በእያንዳንዱ ዘመን ለሁሉም ሰው ጥሪውን ያስተላልፍ ነበረ ማለት ነው። ለዛ ነው ዜና አበው የሚባል ቤተክርስቲያናችን መጽሐፍ አለና ቅዱስ መቃርዮስ የሚባል ጻድቅ አለ። በረከቱ ለሁላችን ትድረስ። አባ መቃርስ አምላካችን ልዑል እግዚአብሔር ከዕለታት አንድ ቀን ራእይ አሳያቸው እና በዛ ራእይ ላይ ሲኦልን ያመላከታቸው እና አባ መቃርስ ሲኦል ገቡና የሚቃጠሉትን ነፍሳት ተመለከቱ። አብዛኞቹ የሚቃጠሉትን ነፍሳት ሲመለከቱ በጣም አዘኑ። መጨረሻ ላይ ግን ያዩትን ነገር ተመልክተው እንባቸውን መቆጣጠር አቃታቸው እና ወደ ራእይ ራእዩን አይተው ወደ ራሳቸው ሲመለሱ እንባቸው እንደ ጅረት ይፈስ ነበር። ምን ሆነው ነው አባታችን? ምን ቢመለከቱ፣ ምን አይነት ተመስጦ፣ ምን አይነት ተደምሞ ውስጥ ቢገቡ ነው እንዲህ የሆኑት ብለው ጠየቋቸው። ሲኦልን አይቻት ነው አሉ። ምኑን አይቻት? ታዲያ ሲኦልን ማየት ውስጥ ምን ያስፈራል ሲሉ፣ መጀመሪያማ ሲኦልን ያየሁት ስለተቃጠሉት ነፍሳት በሙሉ አዘንኩኝ። አምርሬ ግን ያለቀስኩት ከላይ ሲቃጠሉ የነበሩት ክርስቶስን ያላመኑት ናቸው። ከታች ከሲኦሉ ጥልቅ እሳት ግን ሲቃጠሉ የተመለከቷቸው አምነውት በስራ መኖር የከበዳቸውን ክርስቲያኖችን ነው። በጣም የሚያሳዝነው እውነት እኛ በነቢያት ዘመን በነበሩበት እኮ መሆንና መመኘት አልነበረብንም። አንዳንድ ብልጥ ክርስቲያን አለ፣ እንደው ምን አለ በነቢያቱ ዘመን ደጉ ዘመን ነበረ መኖር ያለ ወደኋላ እየሄደ። አይ እንዳይመስላችሁ፣ ለመጽደቅ አሁን ያለንበት ጊዜ የመሰለ የሚመች ጊዜ ነው። እንዴ ረሳችሁት እንዴ ክርስቲያኖች? በቅዳሴያችን ካህናት እኮ እንዲህ ይሉ ነበረ፣ አሁንም ይላሉ። እናንተ የምታዩትን ያዩ ዘንድ ብዙ ነቢያት ጻድቃን ምን አደረጉ? ተመኙ፣ ግን አላዩ። እናንተ የምትሰሙትን ይሰሙ ዘንድ ብዙ ነቢያት ጻድቃን ተመኙ፣ ግን አልሰሙም። የእናንተ ያዩ ዓይኖቻችሁ የሰሙ ጆሮዎቻችሁ የተመሰገኑ ናቸው አሉ። ነቢያት ክርስቶስን በድምፅ ነው እንጂ እኮ በአካል አላዩትም። እናንተ እኔ ያለንባት ቤተክርስቲያን ውስጥ ክርስቶስን ቃሉን የምንሰማው እኮ አይደለንም። ሰውነቱን አካሉን የምንበላበት ቤተ መቅደስ ውስጥ እኮ ነው ያለነው። እንዴት ሰው በዚህ ዘመን መጽደቅ ሊከብደው ይችላል ታዲያ? አያችሁት? ከሁሉም በላይ አብልጠን የምንጠየቀው እኛ ነን ማለት ነው። ከሁሉም በላይ አብልጦ የወይኑ ባለቤት የወይን ስፍራ የተባለች ቤተ ክርስቲያን ውስጥ ያስገባን፣ በተለያየ ዕድሜ ያለን በተለያየ ጊዜ ተጠርተን መጥተን ያለንን ሰዎች አብልጦ የሚጠይቀን እኛ ያለነውን ክርስቲያኖችን። የወይኑ ባለቤት ስለዚህ ሁሉንም ጠራ፣ አስገባቸው፣ ስራቸውን መስራት ጀመሩ። ልክ ሰዓቱ ማብቂያው ላይ ግን ቦታውን ያዘው ለነበረው ሰው ጠራና ሁሉንም ሰራተኞች ጠራልኝ አለ። እየሰማችሁ ነው? ሁሉንም ሰራተኞች ጠራልኝ አለ። ጠራቸው። ከፊተኞቹ ወደ ኋለኞቹ ሳይሆን ስሙ በደንብ፣ ከኋለኞቹ ጀምሮ ወደ ፊተኞቹ አምጣልኝ አለ። ማለትም 11 ሰዓት ከገቡት ወደ 1 ሰዓት እስከገቡት ድረስ ያሉትን ሰዎች ጥራልኝ ማለት ነው። ግን እውነታው በእኛ አስተሳሰብ ስትመዝኑት ማለት ነው፣ መጀመሪያ የሚከፈለው መጀመሪያ የገባ ነው ወይስ መጨረሻ የገባው? መጀመሪያ የገባው። አሁንም ፍሬ ነገር ስላለው ነው፣ ዝም ብሎ የተጻፈ አይደለም። ክርስቶስ ይላል ቅዱስ ዮሐንስ አፈወርቅ፣ እናንተ እንደምታስቡት አይነት ፍርድ ያለው ፍርደኛ አይደለም ይላል። እኛ ፍርድን ስንሰጥ ስጋዊ በሆኑ አስተሳሰባችን ስለምናስበው መጀመሪያ የገባው መጀመሪያ መሰጠት አለበት፣ መጨረሻ የመጣው መጨረሻ መሰጠት አለበት እንላለን። እግዚአብሔር ግን ያለው ፍርድ ከኛ ሀሳብና ርቀት በላይ ስለሆነ ግን እሱ እንደኛ አይፈርድም ማለት የእግዚአብሔር ምሕረቱ ጥልቅ ነው ሲሉ መጀመሪያ የጠራውን አዳምም ከሲኦል ሲያወጣው የሰጠው ቦታ ልክ መጨረሻ በመስቀል ላይ ሆኖ በቀኙ በመንግስት በመጣ ጊዜ አስበኝ እንዳለው ያለ ለፈያታዊ ዘየማን የገባበት መንግስትና ለአዳም የወረሰው መንግስት አንድ ነው አይደለም? ነው አይደለም? ግን መጀመሪያ የገባው አዳም ነው ወይስ ወንበዴው? ወንበዴው ነው።